Somaliland is a country, is a democratic nation which holds elections, located in a very strategic location. We hope that United States may be the first country to recognize Somaliland.
የሶማሊላንድ ፕሬዝዳንት አብዱላሂ አብዱራህማን አሜሪካ የሉዓላዊ ሀገርነት እውቅና ትሰጠናለች የሚል ተስፋ እንደሰነቁ ተናግረዋል። እርሳቸው ብቻ ሳይሆኑም የሀርጌሳ ሰዎችም ተመሳሳዩን ስሜት ይጋሩታል። ይህንን የተመለከተ ጥንቅር አሰናድተናል። አብረን እንቆይ። በርካታ ሶማሊላንዳውያን የአሜሪካ ፕሬዝዳንት ዶናልድ ትራምፕ ለራስ ገዟ ሀርጌሳ የሉዓላዊ ሀገርነት እውቅና በመስጠት የመጀመሪያዋ ሀገር ሊያደርጓት ይችላሉ የሚል ተስፋ ሰንቀዋል። ሀርጌሳ ሀገር ሆኛለሁ ስትል ካወጀች 33 ዓመታት ቢቆጠሩም እስካሁን እውቅና የቸራት የለም። የትራምፕ ወደ ዋይት ሀውስ መመለስ ግን የሶማሊላንድ ሰዎች አዲስ ነገር እንዲጠብቁ ያደረገ መስሏል። የዩኒቨርሲቲ ተማሪዋ አይሻ እስማኤል ዶናልድ ትራምፕ አዳኛችን ነው፣ ጥበበኛና የተግባር ሰው ነው፣ ፈጣሪ አሜሪካን ይባርክ ትላለች። ከሞቃዲሾ 850 ኪሎ ሜትር ርቀት በሀርጌሳ የምትገኘው አይሻ የብዙሃኑ ነጸብራቅ ተደርጋ ትወስዳለች። መቀመጫውን በሞቃዲሾ ያደረገው የ data analyst አብዲ መሐመድ ግን በተማሪው ሀሳብ አይስማማም። የበዛ ጥበቃ ነው ሲልም ይነቅፈዋል። ዶናልድ ትራምፕ ሶማሊላንድ ምን እንደሆነች ስለማወቅ እንኳን እጠራጠራለሁ፣ የትም ብትሆን ግድ የሚሰጡ አይመስለኝም ይላል። በእርግጥ እንደ አይሻ እስማኤል ያሉ የሀርጌሳ ሰዎች ብቻ ሳይሆን ጉልበታምና ተጽዕኖ ፈጣሪ የሪፐብሊካን ፖለቲከኞች ሶማሊላንድ የሀገርነት እውቅና ከአሜሪካ በኩል እንዲሰጣት ይሻሉ። ለአብነትም Congressman ኑ ስኮት ፔሪ ዩናይትድ ስቴትስ አሜሪካ ለሶማሊላንድ የሀገርነት እውቅና እንድትሰጥ የሚጠይቅ bill ረቂቅ ሕግ ማስተዋወቃቸው መጥቀስ ይቻላል። ይህ bill ይፋ የተደረገው እንደ አውሮፓውያን አቆጣጠር በ2023 ፕሮጀክት 2025 በሚል በአክራሪ ቀኝ ክንፍ ሄሪቴጅ ፋውንዴሽን እና 100 ገደማ ወግ አጥባቂ ድርጅቶች በጋራ ሆነው ካዘጋጁት እቅድ በኋላ ነው። ሰነዱ ከሰሃራ በታች ካሉ የአፍሪካ ግዛቶች ውስጥ ሁለት ስሞችን ብቻ ይጠቅሳል። እነርሱም ጅቡቲና ሶማሊላንድ ናቸው። ዋሽንግተን በጅቡቲ እያሽቆለቆለ የመጣውን ተጽዕኖዋን ለመቀልበስ ሶማሊላንድን መጠቀም ያስፈልጋታል። በሁቲና በዓለም አቀፉ ማህበረሰብ እውቅና ባለው የየመን መንግስት መካከል የሚደረገው ጦርነት ጎን ለጎን ደግሞ እስራኤል ወደ የመን የምታስወነጭፋቸው ሚሳኤሎች የቀይ ባህር ደህንነትን አደጋ ላይ ጥለውታል። ይህ በእንዲህ እንዳለ ታዲያ ኢራን የየመንን ምድርና አየር እስራኤል ላይ ጥቃት ለመፈጸም ትጠቀምበት ትችላለች የሚል መላምት አለ። ለዚህ ግምት ገፊ የሆኑ መንስኤዎች ደግሞ ሶሪያና ሊባኖስ ከምዕራቡ ጎን ተሰልፈዋል የሚለው ነው። ለዚህም እንደ ማሳያ የተቀመጠው የበሽር አልአሳድ መንግስትን አስወግዶ ስልጣኑ የተቆጣጠረው ሀያት ታህሪር ሻም በምህፃሩ HTS ከአንድ ወር በፊት ባወጣው መግለጫ የመን ከዚህ በኋላ እስራኤል ላይ ለሚፈጸሙ ጥቃቶች መነሻ አትሆንም ማለቱ ነው። የአሜሪካ ፕሬዝዳንት ዶናልድ ትራምፕ በኢራን ላይ ካላቸው ጠንካራ ፖሊሲ አኳያ ለእስራኤል ሙሉ ድጋፋቸው እንደሚቸሩ ምንም ጥያቄ የለውም። ስለዚህ ለጊዜውም ቢሆን የየመን ፈርጀ ብዙ ጦርነት ባለበት ይቀጥላል። የየመን ጦርነት በቀይ ባህር የሚጓጓዙ እንደ መድኃኒት፣ ነዳጅ፣ ወታደራዊ ቁሳቁስና የመረጃ ኬብሎችን አስተጓጉሏል። በዚህ መስመር የሚደረግ ጉዞ በዓለም አቀፍ ደረጃ ከሚደረጉ የባህር ላይ ጉዞዎች 12 በመቶውን ይሸፍናል። የቀይ ባህር ሰላምና ጸጥታ በመደፍረሱ ምክንያት እንደ አሜሪካ፣ ሳውዲ አረቢያና የአውሮፓ ሀገራት አቅጣጫቸውን ቀይረው በ Cape of Good Hope ማድረግ ጀምረዋል። የሶማሊላንድ የባህር ዳርቻ ቀይ ባህርንና ኤደን ባህረ ሰላጤን የሚያገናኘውን የባቤል መንደብ ስትራቴጂካዊ ስፍራ ይይዛል። ባቤል መንደብ ደግሞ እስያና አውሮፓን የሚያገናኘው አጭሩ የባህር መስመር ነው። ቀይ ባህርና የኤደን ባህረ ሰላጤ ከዓለም አቀፍ ገበያ 15 በመቶ፣ 20 በመቶ የተፈጥሮ ጋዝና ነዳጅ የጫኑ መርከቦች የሚጓጓዙበት ስፍራ ነው። ባቤል መንደብ ከ Cape of Good Hope አንጻር አጭሩ መስመር ሲሆን ከአረብ ሀገራት አውሮፓም በመርከብ ተጓጉዞ ለመድረስ 2 አሊያም 3 ሳምንታት ቢወስድ ነው። የትራምፕ አስተዳደር ከጅቡቲ የሚነሱ የመርከብ ጉዞዎችን አቅጣጫ በማስቀየር የቻይናን የአንድ ቀበቶና መንገድ የተሰኘውን ግዙፍ ፕሮጀክት ለመገዳደር ይፈልጋል። ዩናይትድ ስቴትስ ጅቡቲን የምትመለከታት የሀያላን ሀገራት የጦር ሰፈር ዋና ጽሕፈት ቤቶች መናኸሪያ አድርጋ ነው። ውግንናዋም ከቻይና ነው ብላ ፈርጃለች። ቻይና በእርግጥ የጅቡቲ ባለብዙ አገልግሎት የዶራሌህ ወደብን፣ ስታዲየሞችን፣ የውጭ ጉዳይ ሚኒስቴር ቢሮን፣ ሙዚየምና የህዝቦች የተሰኘ ቤተ መንግስት ግንባታ ፕሮጀክቶችን በገንዘብ ደግፋለች። ጅቡቲም ልክ እንደ ሶማሊላንድ ሁሉ ቀይ ባህር ከምስራቅ አፍሪካ፣ እስያና አውሮፓ ጋር የሚደረጉ የባህር ላይ ግብይቶችን በማገናኘት ረገድ ቁልፍ ሚናን ትጫወታለች። የትራምፕ አስተዳደር የባቤል መንደብን ስትራቴጂያዊ ስፍራ ለመቆጣጠር እጅጉን ጓጉቷል። ይህን ስፍራ ዋሽንግተን ከተቆጣጠረች ለትራምፕ ዋነኛ ጠላት የሆኑት የመንም ሆነ ኢራን፣ እስራኤል አንዳሻት ጥቃት ልትፈጽም ትችላለች። የስዊዝ ካናልና ቀይ ባህር ደህንነታቸው አደጋ ላይ በወደቀ ቁጥር የባህር ላይ የግብይት ጉዞዎች ወደ ባቤል መንደብ መምጣታቸው አይቀርም። ይህ ደግሞ ለዋሽንግተን ስትራቴጂካዊ ጥቅም አለው። ከሄሪቴጅ ፋውንዴሽን ጋር ቆይታ አድርገው የነበሩት የቀድሞ የሶማሊላንድ ፕሬዚዳንት ሙሴ ቤሂ አብዲ የዩናይትድ ስቴትስ አስተዳደር ለሀገራቸው እውቅና እንዲሰጥ ያላቸውን ፍላጎት አብራርተው ነበር። ዋሽንግተን ለሀርጌሳ እውቅና ብትሰጥ በአፍሪካ ቀንድ ሽብርተኝነትን ከመዋጋትና ዲሞክራሲያዊ ስርዓትን ከማንበር አኳያ በጋራ ሊሰሩ እንደሚችሉ ጠቅሰዋል። እርሳቸው ይህን በሚናገሩበት ጊዜ በአንጻሩ ሶማሊያ ገንዘብ ተከፍሏቸው የሚያግባቡ ደላሎች፣ ሎቢስቶችን ቀጥራ የትራምፕ አስተዳደር ለማሳመን እየጣረች ነው። ለዚህም ቢጂአር ግሩፕ ከተሰኘው ደላሎች ወይም ሎቢስቶች ቡድን ጋር የ600 ሺህ ዶላር ስምምነት ፈርማለች። አዲሱ የትራምፕ አስተዳደር ከጅቡቲ የሚነሱ የመርከብ ጉዞዎችን አቅጣጫ በማስቀየር የቻይናን የአንድ ቀበቶና መንገድ የተሰኘውን ግዙፍ ፕሮጀክት ለመገዳደር ይፈልጋል። የቀድሞ ፕሬዝዳንት ቀደም ሲል የተጠቀሰውን ቃለ መጠይቅ ከአክራሪው ሄሪቴጅ ፋውንዴሽን ጋር ካደረጉ አንድ ወር በኋላ አዲሱ ፕሬዝዳንት አብድራህማን አብዱላሂ ከሰሞኑ በዓለም መንግስታት ጉባኤ ላይ በነበራቸው ቆይታ ተመሳሳዩን ሀሳብ አንጸባርቀዋል። በወቅታዊ የአፍሪካ ቀንድ ሁኔታ ሶማሊላንድ እጅግ ስትራቴጂካዊ ስፍራ ላይ ትገኛለች። 850 ኪሎ ሜትር በኤደን ባህረ ሰላጤ ላይ የባህር ጠረፍ አላት። የበርበራ ወደብ በቀዝቃዛው የዓለም ጦርነት ወቅት በአሜሪካም በሩሲያም ጥቅም ላይ ውሏል። ይህ ብቻውን ስትራቴጂካዊ ጠቀሜታውን የሚያሳይ ታሪካዊ ክስተት መሆኑን አመልክተዋል። ሀገራቸውን የምርጫ ስርዓት ያላት ዲሞክራሲያዊ ሀገር ናት በማለት ፕሬዚዳንቱ ሲያሞካሹ የመድረኩ አወያይ በመሃል ይገባና ከአሜሪካ ጋር አስታኮ የሀገርነት ጥያቄውን በጊዜ የለንም መጣደፍ ይጠይቃቸዋል። እርሳቸውም ይመልሳሉ። እኛ ከዩናይትድ ስቴትስ፣ ከታላቋ ብሪታንያና ከሌሎች ሀገራት ጋር ጥሩ ግንኙነት አለን። አሁን ግን ዩናይትድ ስቴትስ አሜሪካ ለሶማሊላንድ የሀገርነት እውቅና በመስጠት የመጀመሪያው ሀገር ትሆናለች ብለን ተስፋ እናደርጋለን። ፕሮጀክት 2025 የተሰኘው ሰነድ ከ900 በላይ ገጾች ቢኖሩትም ከሰሃራ በታች ስላሉ የአፍሪካ ሀገራት የሚያወራበት ገጾች ብዛት ግን ከሁለት አይበልጥም። በሌላ አማርኛ የዶናልድ ትራምፕ አስተዳደር ለአካባቢው የሰጠው ትኩረት ከቀዳሚዎቹ ተርታ የሚመደብ አይደለም። ይህ በእንዲህ እንዳለ የትራምፕ አስተዳደር ይህን ለመጠቀሙ ምንም ማስረጃ ወይም ማረጋገጫ የለም። አንድ ነገር ግን ግልጽ ነው። በሶማሊላንድ አስፈላጊነት ላይ ስምም ሆኗል። ለሀርጌሳ የሀገርነት እውቅና በመስጠት ረገድ ከዋሽንግተን ይልቅ አዲስ አበባ ፈርቀዳጅ ልትሆን መሞከሩ አይዘነጋም። ታህሳስ 22 ቀን 2016 ዓ.ም በዕለተ ሰኞ የኢትዮጵያው ጠቅላይ ሚኒስትር አብይ አህመድና በወቅቱ የሶማሊላንድ ፕሬዝዳንት ሙሴ ቤሂ አብዲ በአዲስ አበባ 4 ኪሎ የሚገኙ ጠቅላይ ሚኒስትር ጽህፈት ቤት የመግባቢያ ሰነድ ተፈራርመዋል። ሰነዱ ኢትዮጵያን 20 ኪሎ ሜትር ገደማ የባህር ጠረፍ ተጠቃሚ የሚያደርጋት ሲሆን ሶማሊላንድ በበኩሏ ከኢትዮጵያ አየር መንገድ ድርሻ ሲኖራት በዋናነት ደግሞ ለመጀመሪያ ጊዜ የሀገርነት እውቅና ታገኛለች የሚል ነበር። ይህ ስምምነት በተፈረመ አፍታ ሀርጌሳ እንደ ግዛቷ የምትቆጥረው ሶማሊያ ስምምነቱንና ኢትዮጵያን በብርቱ አውግዛለች። ጠንካራ ዲፕሎማሲያዊ ስራ ማከናውናለች። ስምምነቱ በተፈረመ ማግስት ባሉት ቀናት መግለጫ የሰጡት የወቅቱ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሬድዋን ሁሴን በአንድ ወር ጊዜ ውስጥ ወደ ተግባራዊ እንቅስቃሴ እንደሚገባ ቢገልጹም ህልው ሊሆን አልቻለም። ይልቁንም ከበርካታ ሀገራትና ተቋማት የሶማሊያን የግዛት አንድነትና ሉዓላዊነት እንድታከብር የሚጠይቁና የሚያሳስቡ መግለጫዎች ይዥጎደጎዱ ጀመር። ሁለቱ ሀገራት በውጭ ጉዳይ ሚኒስትሮቻቸው በኩል በቱርክ አንካራ ለመወያየት ከአንድም ሁለት ጊዜ ቢሞክሩም ውጤታማ ሊሆን አልቻለም ነበር። በኋላ ላይ ግን ታህሳስ 2 ቀን 2017 ዓ.ም ጠቅላይ ሚኒስትር አብይ አህመድና ሶማሊያው ፕሬዝዳንት ሐሰን ሼህ መሐሙድ አንካራ የተሰኘ ስምምነት በመፈራረም አዲስ አበባ ከአንድ ዓመት በፊት ከሀርጌሳ ጋር የፈረመችው የመግባቢያ ሰነድ ውድቅ ሆኗል። የትራምፕ አስተዳደር ለሶማሊላንድ እውቅና ከሰጠ ምን ሊከሰት ይችላል? ከግማሽ ሚሊዮን ዶላር በላይ በመክፈል ሎቢስቶች ያሰማራችው ሞቃዲሾስ ይሰምርላት ይሆን? ኢትዮጵያስ ከየትኛው ጎራ ጋር ልትሰለፍ ትችላለች? የሚሉትን መጪዎቹ ጊዜያት ይነግሩናል። ወደ ሸገር ታይምስ ተከታታዮች ለዛሬ ያሰናዳንላችሁ ጥንቅር በዚሁ ተቋጭቷል። ስለተከታተላችሁን አመሰገንን። ጤና ይስጥልን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።